ሰላም ወገኖቼ፣ እንደምናላችሁ፣ ሰላም ናችሁ ሆይ? ዛሬ ደግሞ እስቲ እኔ ቤቴ እንዴት አድርጌ ክትፎ እንደምሰራ አሳያችኋለሁ። ክትፎ ስንሰራ ይችን ነገር እንደ ጨው ብንጠቀማት በጣም ቆንጆ ናት። እንደውም ይችን ላሳያችሁ ብዬ ነው በአጋጣሚ። በጣም ቆንጆ ነው። ጨው ከምናደርግ ይሄ ራሱ ጨው ጨው ነው የሚለው፣ tomato and beef ነው የሚለው፣ የቻይና ሱቆች ውስጥ ይገኛል። በጣም ቆንጆ ነው። የክትፎን ጣዕም ልክ ወደ ሀገራችን ያመጣዋል። ያው የምንጠቀመው ቅቤ የዚህን ሀገር ስለሆነ የእኛን ሀገር ጣዕም ለማምጣት ይሄ በጣም ቆንጆ ነገር ነው። በደንብ እዩት እና ገዝታችሁ ሞክሩት እስቲ። እኔ ደግሞ እንዴት እንደምሰራ ላሳያችሁ። የሚያስፈልገን ኮሮሪማና ሚጥሚጣ፣ በጨው ምትክ ይሄንን ነው የምጠቀመው እና ቅቤ። አሁን ቅቤው በደንብ ቀልጦልኛል። ኮሮሪማውን ጨምርበታለሁ። ሚጥሚጣም ጨምርበታለሁ። አሁን ደግሞ ይሄ ያልኳችሁን ነገር ልክ እንደ ጨው ነው። በቃ ጨው አልጨምርም። ይሄን ስለምጨምር ራሱ ጨው ነው። ይህንን ያህል እያየው ጨምርበታለሁ። በጣም ቆንጆ ነው። የክትፎውን taste በጣም ነው የሚያጣፍጠው። አሁን እጄን በደንብ ታጥቤ፣ እኔ ክትፎ በእጄ ነው ማሸው እና በደንብ እጄን ንጹህ አድርጌ መጥቼ ደግሞ እንደገና ክትፎውን ስጋውንና ቅቤውን አንድ ላይ አዋህደዋለሁ። ይሄ ነገር ግን እንዳልኳችሁ በጣም ቆንጆ ነው ለክትፎ። ጨው አያስፈልግም። ይሄን የምትጠቀሙ ከሆነ ጨውነት ስላለው በየቻይናዎቹ ሱቅ ውስጥ አለ። በጣም ቆንጆ ነው። አሁን ክትፎውን ከቅቤው ጋር እያገናኘሁት ነው። ስጋውን በደንብ መታሸት አለበት። የኮረሪማውና የቅቤው ጣዕም ወደ ስጋው እንዲገባ በደንብ ስጋው ከኮረሪማውና ከቅቤው ጋር በደንብ መታሸት አለበት እንዲጣፍጥ ማለት ነው። መጀመሪያ ስጋውን paper towel ላይ ደሙ እንዲወጣ አድርጌ ነው ወደ ቅቤው ላይ ያደረኩት። ምክንያቱም ደሙ ካልወጣ የስጋው ደግሞ የስጋውን ጣዕም ያበላሽብናል። ደሙ መውጣት አለበት የግድ። Paper towel ላይ አድርገን የተወሰነ ሰዓት ወይ አንድ ሰዓት፣ አንድ ሰዓት ተኩል ደሙ መውጣት አለበት። ከዛ በኋላ ቆንጆ ነው የሚሆነው ሲሰራ። በደንብ መታሸት አለበት። እኔ በእጄ ነው ማሸው፣ እጄ ንጹህ ነው። አሁን ትንሽ እሳት እንዲያገኝ እንደዚህ እያገናኘን ደግሞ በመሀል ነጫጭ ነገሮች ሲኖሩ እነሱን እየነቀስን ማውጣት አለብን። ትንሽ ሞቅ ሞቅ አድርጌ አወጣዋለሁ። በቃ እንደዚህ በደንብ ስናሻው ጣዕሙ በጣም የተለየ ነው የሚሆነው። ቆንጆ ነው የሚሆነው። በደንብ ስጋውና ቅመሙ ከቅቤው ጋር አንድ ላይ በደንብ ይዋሃዳል። ሲታሽ ክትፎ በጣም ቆንጆ ነው። አሁን እንደዚች አድርጌ ጨርሻለሁ። ከአይብ ጋር ከጎመን ጋር እንደዚህ አድርገን እንበላለን። ይች ግን ያልኳችሁ ነገር በጣም ቆንጆ ናት ይቺ ነገር፣ በጣም ጥሩ ናት ለክትፎ። በጨው ምትክ ይህንን እየተጠቀምን ክትፎ ስንሰራ ብንበላ እንዴት እንደሚጣፍጥ ታዩታላችሁ። ሞክሩት፣ ቆንጆ ነው። በተረፈ እንደዚህ ቆንጆ አድርገናታል። እንደዚህ ሰርተን አንዳንድ ቀን ደግሞ ብንበላ አይቡንም ጎመኑንም ክትፎንም አንድ ላይ አድርገን ያው እንደ ሀገራችን ለማስመሰል ነው። እዚህ ብዙ ሰው እንደዚህ እንደሚያደርግ አውቃለሁ። በጣም ነው ደስ የሚለው ለአይንም። በቃ በሌላ ጊዜ ደግሞ ሌላ ነገር ይዘን እንመጣለን። ዛሬ የቤታችንን የክትፎ አሰራር ነው ይዘን የመጣ ነው። እሺ ለዛሬው አመሰግናለሁ። አስተያየት ስጡ። አስተያየት ካላችሁ ቻናላችንን subscribe ያላረጋችሁ ደግሞ subscribe አድርጉ። ለዛሬው አመሰግናለሁ። Bye bye።